በዓሉን ልዩ የሚያደርገው ከታላቁ የኢትዮጵያ ህዳሴ ግድብ መመረቅ ማግስት መከበሩ መሆኑ በመድረኩ ተገልጿል። መድረኩን በንግግር የከፈቱት የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ የነገው ቀን በዋናነት ዲጂታል ላይ የተመሰረተ በመሆኑ ሀገራችን ይህንን ታሳቢ ያደረገ ዝግጅት እያጠናቀቀች ነው ብለዋል።
የሕዝባችንን የመልካም አስተዳደር ችግሮችን መፍታት በሚችልባቸው ዙሪያዎች ላይ ዲጂታል ኢኮኖሚ ወሳኝና ትልቅ ሚና ይጫወታል። የነገን ኢትዮጵያን ዘመናዊ ማድረግ ላይ ትኩረት ያደረገ አስተሳሰብ ነው። ቀልጣፋ፣ ጥራትና ተወዳዳሪ ያለው ሀገር ለመፍጠር የሚያስችል ይሆናል። የአገልግሎት ተደራሽነትን ቀልጣፋ፣ ፈጣን የሚያደርግበት ሁኔታ ነው ያለው።
ጳጉሜ የሀገራችን መለያ ብቻ ሳትሆን የአባቶቻችን የቀን አቆጣጠር ቀመር የበላይነትን የምታሳይ መሆኗን ገልጸዋል። ዲጂታል ኢትዮጵያን የመፍጠሪያ ጊዜን በማፋጠን ኢትዮጵያን የመጪው ዘመን መሪ ለማድረግ በትኩረት መስራት እንደሚገባ አሳስበዋል። 2017 ዓ.ም. የጋራ ትርክት የተፈጠረበትና በርካታ የዲፕሎማሲ ድሎች የተመዘገቡበት ነው ብለዋል ዋና አስተዳዳሪው።
ትርክቶችን ወደ ጋራ የወል ትርክት በማድረግ ሀገራችንን በአንድነት መምራት የሚችልበት ሁኔታ በደንብ የያዝንበት ሁኔታ ነው። በዲፕሎማሲው ጠንካራ ዲፕሎማሲ አድርገን ድሎችን የተቀናጀንበት ሁኔታ አለ።
ብዝሃ ኢኮኖሚ የተፈጠረበትና በኮሪደር ልማቱ የተረሱ ከተሞች የተነቃቁበት መሆኑን አስረድተዋል።
በኢኮኖሚው ዘርፍም እንደዚህ በተለያዩ አማራጮች የኢኮኖሚ ሪፎርም ውጤቶች ተመዝግበዋል። የብዝሃ ኢኮኖሚ አማራጮችን በማየት የሀገራችንን potential መነሻ ያደረገ የልማት እድገት ማስመዝገብ የጀመርንበት ሁኔታ አለ። ተረስቶ የነበሩ ከተሞችን በተሻለ መልኩ ዘመናዊ ለማድረግ፣ ለኑሮ ምቹ ለማድረግ የተከናወኑ በርካታ ተግባራት አመርቂ ናቸው። በማህበራዊ ዘርፍ፣ በትምህርት፣ በጤና፣ በበጎ ፍቃድ አገልግሎት በርካታ ለውጦች ተመዝግበዋል።
የአንድ መሶብ አገልግሎት በሀገር ደረጃ ቀልጣፋ አገልግሎት መስጠትን ያሳየ መሆኑን ገልጸው በቅርቡ ወደ ክልልና ዞን እንደሚወርድ ተናግረዋል። ለዚህም ኢትዮ ኮደርስ አንዱ እንደሆነ ጠቅሰዋል።
የአንድ መሶብ አገልግሎት በሚል የተጀመረው ለአገልግሎት አሰጣጥ ቅልጥፍና የተሻለ ነው። በፌዴራል ተጀምሯል። በክልል የተጀመረ ያለበት ሁኔታ አለ። እስከ ታች የሚቀጥል ከሆነ ለሕዝባችን ትልቅ እድል ይሆናል ማለት ነው። ከለውጥ አንጻር እንግዲህ የስራ እድል ፈጠራን እንደዚሁ ማጠናከር የሚቻልበት ሁኔታ ይኖራል። የተጀመረው የኢትዮ ኮደርስ 5 ሚሊዮን ትስስር ለስራ እድል ፈጠራ ትልቅ ጠቀሜታ ያለው ነው።
የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ አስራት አዳሮ የመወያያ ሰነድ አቅርበው ውይይት ተደርጓል። ለተነሱ ሀሳብና አስተያየቶችም ምላሽና ማብራሪያ የተሰጠ ሲሆን በመድረኩ የክልሉ የካፋ ዞንና የቦንጋ ከተማ አስተዳደር ከፍተኛ የስራ አመራሮች ተገኝተዋል።